ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ግብራችን ለሰላማችን ለልማታችን ደረሰኝ መቀበል ስልጡንነት ነው። ሰላም ጤና ይስጥልን። ይህ ገቢያችን መሰናዷችን ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የ2014 2015 በጀት ዓመት የክረምት ገቢ አሰባሰብ የንቅናቄ ማስፈጸሚያ እቅድ በተመለከተ የአማራ ክልል ገቢዎች ቢሮና የአማራ ክልል ገንዘብ ቢሮ በጋራ በመሆን በየደረጃው ያሉ የክልል፣ የወረዳ፣ የዞን እንዲሁም የከተማ አስተዳደር አመራሮች ጋር የጋራ ውይይት አድርገዋል። ይህም ፕሮግራም በተመለከተ ወደ እናንተ እናደርሳለን። ዝግጅቱን እንድትከታተሉ በአክብሮት እንጋብዛለን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የአማራ ክልል ገቢዎች ቢሮ የክረምት ገቢ አሰባሰብ የንቅናቄ ማስፈጸሚያ እቅድ በተመለከተ ከአማራ ክልል ገንዘብ ቢሮ ጋር በመሆን በየደረጃው ላሉ አመራሮች የስልጠናና ውይይት መድረክ ተካሂዷል። በዚህ የአመራር የስልጠናና የንቅናቄ መድረክ አዘጋጆች ገንዘብ ቢሮና ገቢዎች ቢሮ በበጀት ዓመቱ ከምንጊዜውም በላይ ተቀናጅቶ በመስራት የተሻለ ገቢ መሰብሰብ መቻሉንና የሁለቱ ተቋም የአንድ ሳንቲም ሁለት ገጽታ መሆናቸውን በአጽንኦት የገለጹት የአማራ ክልል ገንዘብ ቢሮ ምክትል ኃላፊ የሆኑት ወይዘሮ መሰረት አዱኛ ናቸው።
ፋይናንስ ተቋሙና የገቢ ተቋሙ አንድ ተቋም ማለት ነው። በገንዘብ ተቋሙ የሚሰበሰቡ ገቢዎች አሉ፣ በገቢ ተቋሙ የሚሰበሰቡ ገቢዎች አሉ። ሁለቱ ቢሮ በዚህ ዓመት በተለይ በተሻለ መንገድ ተቀናጅተን እየሰራን ነው። ተቀናጅተን ስንሰራ ደግሞ እናንተንም አግኝተን አብረን የፋይናንስ ላይ ያሉ ከወረዳም ከተማ አስተዳደርም ዞንም ላይ ያለው ሁለቱ ተቋም በጋራ ተቀናጅቶ መስራት አለበት የሚለውንን ታሳቢ በማድረግ ነው። ገቢ ከሌለ ወጪ የለም። ስለዚህ ተቀናጅቶ መስራት ግድ ይላል። ለምንድን ነው የሶስተኛ ወገን የግዥ መረጃ ለገቢ ተቋሙ ፋይናንስ ለምንድን ነው የማይሰጠው? Withhold ለምንድን ነው ገቢ የማይደረገው ወደ አካውንትና በተመሳሳይ ለገቢ ተቋሙ የገቢ አፈጻጸም ሆኖ የማይቀርበው ለምንድን ነው የሚለውንን መውሰድና መገምገም ግድ ይላል። በጋራ የምንሰራቸው ስራዎች ብዙ ናቸው።
የክረምት ገቢ አሰባሰብ የንቅናቄ የውይይት መድረክ ላይ በአጽንኦት የተገለጸው የጋርዮሽ ስራ ትኩረት የተሰጠው ጉዳይ ሲሆን በዚህም ገቢዎች ቢሮ በገንዘብ ቢሮ ከመቼውም ጊዜ በላይ አብሮ በመስራት ይበል የሚያሰኝ ሲሆን ይህ ተጠናክሮ ይቀጥላል ሲሉ የገለጹት የአማራ ክልል ገቢዎች ቢሮ ኃላፊ ዶክተር ጸጋ ጥበቡ ናቸው።
ገንዘብ ቢሮ በዚህ ዓመት እንደኛ እንደ ራሳችን ተቋም አርገን ያየነው በጣም ብዙ ድጋፍ አድርጎልናል። በጣም ብዙ ብዙ ነገሮችን ደግፎናል። ይሄን እውቅና መስጠት እፈልጋለሁ። በጣም በቸገረን ቁጥር ከገቢ ጋር የተያያዙ ፈተናዎች ሲገጥሙን በቻልነው መጠን የነሱንም መድረኮች መጠቀም ወይም ደግሞ ከነሱ የተወሰኑ የፕሮጀክት ሂሳቦች ካሉ ከነዚያ በመጠየቅ በጣም ብዙ ድጋፍ ተደርጎልናል። ደስተኞች ነን። በዚህ እንደሚቀጥልም ተስፋ እናደርጋለን። ተቋማት እንዳንድ የሰውነት አካል ብልቶች ናቸው። ግራ እጅ እየታመመ ቀኝ እጅ የማይደግፍበት፣ እግር እነዚህ የማይደጋገፉበት ምንም ምክንያት የላቸውም። አይ ቀኝ እኔ ቀኝ እጅ አልታመምኩም ግራን ምን አገባኝ አይልም። እና እንዳንድ የአካል ብልቶች መናበብ ያስፈልጋል። አሁን በቃ ገቢ ተቋሙ ላይ ገንዘብ ተቋሙ ላይ የምናስቀምጠው አመራር ዓላማው እቅዱን ማሳካት ከሆነ መሄድ የሚገባውን ያህል ርቀት መሄድ ይኖርበታል ማለት ነው። ያሉትን ጋፖች በሙሉ ወይም አጥሮች አፍርሶ መቀራረብ፣ የመግባቢያ ሰነድ ተፈራርመን ብቻ የምንተው ሳይሆን በእቅድ የምንመራው ቅንጅት እንጀምራለን በ2015። በዚህ ልክ ብትሄዱ አላሰራችሁ ያለ ግን በአሰራር መፈታት ያለበት ካለ ከገንዘብ ተቋሙም ከንግድም ከገቢም ያለውን ችግር ላኩልን፣ አብረን በዚህ በ MOU በአሰራሩ እንፈተዋለን የሚለውን ያዙ። መቀየር ካለብን ክልሉን ተወዳዳሪ ክልል መፍጠር ካለብን ጥያቄዎቻችን መመለስ ካለባቸው አንጋጦ በመጠበቅ የሚሆን ነገር የለምና እቅድ ላይ ያለንን አተያይ ማሰብ ነው። እኛም መታረም አለብን። በተቻለ መጠን አቅማችሁን ያገናዘበ በተቻለ መጠን ምክንያታዊ የሆነ የእቅድ ክፍፍል ማድረግ ይኖርብናል። ይህን ማየት መገምገም እኛ ብቻ ገቢ ተቋሙ ብቻ ሳይሆን ሌሎች የተሻለ እይታ ያላቸው አሁን ገንዘብና ኢኮኖሚ ቀመር ላይ ያሉ ሰዎች በደንብ ሊያግዙን ይችላሉ። ይህን እኛ በደንብ አድርገን ለማሸት እንሞክራለን። በዚያ መሰረት እንደምናስተካክል ማሰብ ነው። በአጠቃላይ እዚህ ያላችሁ አመራሮች የመጀመሪያው ስራችሁ የአመራር ቁርጠኝነት ማለት የገቢ ተቋሙን መደገፍ ማለት ነው። የገቢ ተቋሙን መደገፍ ማለት የተቻለውን ግብዓት ማቅረብ ማለት ነው። በቁርጠኝነት በስነ ስርዓት መምራት ያስፈልጋል። ግብዓት ማቅረብ ያስፈልጋል። የኛ የክትትል ባለሙያዎች ሂደው አይ ክልሎች ወርደውላችኋል ተጠንቀቁ ብለዋቸዋል። ባለሙያዎች መጥተው አይ ተጠንቀቁ ሰሞኑን አሉኝ እና ይሄ በጣም ምን ማለት ነው? ይሄ ምንድን ነው እየተሰራ ያለው የሚለው በጣም የሚገርም ነገር ነው ያለው እና ክትትሉን በጣም አጥብቃችሁ ተከታተሉት። ሌብነቱ ላይ በጣም ትኩረት ሰጠን እንስራ። የውጤት ዘመን ይሁንልን። አመሰግናለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ወደ ተመልካቾቻችን ሳምንታዊ የገቢያችን መሰናዷችን ነው እስካሁን ስትከታተሉት የነበረው። ርዕሰ ጉዳዩ ደግሞ የ2014 2015 በጀት ዓመት የገቢ ግብር አሰባሰብ በተመለከተ ነበር። እንግዲህ ይህም ፕሮግራም ያዘጋጁት ደግሞ የአማራ ክልል ገቢዎች ቢሮና እንዲሁም ደግሞ የአማራ ክልል ገንዘብ ቢሮ በጋራ በመሆን አመራሮች ጋር ውይይት አካሂደዋል ማለት ነው። እኛም ይህን የተመለከተ ፕሮግራም ወደ እናንተ እስካሁን አደረስን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ዝግጅታችን አላበቃም። ወደ ቀጣይ መሰናዷችን ነው የምናልፈው። ሁለተኛው መሰናዷችን ደግሞ ትኩረቱን የሚያደርገው የባህር ዳር ከተማ አስተዳደር ገቢዎች መምሪያ በተለይ ደግሞ የደረጃ ሐመርኋን ግብር አከፋፈል የንቅናቄ መድረክ በተመለከተ የውይይት መድረክ ከአመራሮች ጋር አካሂዷል ማለት ነው። እሱን ዝግጅት በቀጥታ ወደ እናንተ እናደርሳለን። ተመልሰን ከኔ ጋር እንገናኛለን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ግብራችን ለሰላማችን ለልማታችን በሚል መሪ ቃል የባህር ዳር ከተማ አስተዳደር ገቢዎች መምሪያ የግብር ንቅናቄ መድረክ ተካሂዷል። በዚህ የግብር ንቅናቄ መድረክ የተገኙት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በግብር አሰባሰብ ሂደት የሚያጋጥሙ ተግዳሮቶችን ተነጋግረንባቸው ቀጣይ በጀት ዓመት ውጤታማ ገቢ መሰብሰብና ወደ ስራ መግባት የሚጠበቅብን ተግባር መሆኑን አሳስበዋል።
ስራ ለመስራት ገቢ ደግሞ ቁልፍ ጉዳይ ነው። መንግስት በወቅቱ ማግኘት የሚገባውን ገቢ ግብር ሰብስቦ ወጪዎቹን መሸፈን አለበት። የህዝብን የመልካም አስተዳደር ችግር ለመፍታት፣ የልማት ጥያቄዎች ለመመለስ፣ ሰላማችንን ለማስከበር፣ አገርን አንድነት ለማስጠበቅ አጠቃላይ መንግስት ወጪ ያስፈልገዋል። ይህን ወጪ የሚሸፍነው ደግሞ ዜጎች እየሰሩ ከሚያገኙት ትርፍ በሚገኝ ግብር ስለሆነ ግብር የመክፈል ጉዳይ የክብር ጉዳይ፣ ማንነትን የማክበር፣ አገርን የመጠበቅ፣ አገርን እንደ አገር የማቆም ጉዳይ መሆኑን ተገንዝቦ የንግዱ ማህበረሰብ በአጭር ጊዜ ውስጥ ተባባሪ ሆኖ ግብሩ እንዲከፍል ለማድረግ ሰፊ ስራ መስራት ይጠይቀናል ማለት ነው። ስለዚህ ይህን ይዘን በግብር አሰባሰብ ሂደት ውስጥ የሚገጥሙን ፈተናዎች ካሉ ተወያይተን ለነዛ የመፍትሄ አካል አስቀምጠን ወደ ስራ መግባት ይጠበቅብናል ማለት ነው እና አምና ከነበሩ ድክመትና ጥንካሬዎች በመነሳት በዚህ ዓመት ድክመቶቻችንን አስወግደን ጥንካሬዎቻችንን የበለጠ scale up አድርገን ስራ መስራት ይኖርብናልና ሊደገሙ የማይገባቸው ችግሮች ምንድን ናቸው? በቀጣይስ ተጠናክረው የበለጠ አምና ውጤት እንድናስመዘግብ ያስቻሉን ዋና ዋና ጉዳዮች ምንድን ናቸው የሚሉትን ሀሳቦች ከእናንተ የተወሰነ ሀሳብ።
የውይይቱ ተሳታፊ የሆኑት ከየዘርፉ የመጡ አመራሮች በገቢ ግብር አሰባሰቡ ላይ ያላቸውን ስጋት፣ ጥያቄ፣ አስተያየት አንስተዋል።
አሁን ነጋዴው ላይ ያለው ሁኔታ በተለይ ባህር ዳር ከተማ ምን ይመስላል? ባህር ዳር ከተማ ያለችበት አሁን የንግድ እንቅስቃሴ ሁኔታ አብሮ መታየት ነበረበት። እኒህ ነገሮች አልታዩም። አሁን የባህር ዳር ከተማ አንደኛ ከፌዴራሉ ከተማ ያላት ርቀት ለነጋዴው ከፍተኛ እንትን ሆኖበታል አሁን ላይ። ሁለተኛ ድሮ እንደፈለገ መኪና ሌሊት ተቀን ይመጣ የነበረ መኪና አሁን እንኳን ሌሊት ሊመጣ ይልቅ በቀን መምጣት አልቻለም። ምክንያቱም መንገድ ላይ እየተፈጠረ ያለው ነገር ማለት ነው፣ ሰላም እጦት ማለት ነው። ስለዚህ ከዚህ አኳያ ነጋዴው ላይ እቅድ ስናቅድ እነዚህ ሁሉ መታሰብ ነበረባቸው የሚል ሀሳብ አለኝ። ኮሮና አለ፣ በከፍተኛ ጎድቶ ነው የሄደ። ሲቀጥል ጦርነት ነበረ። ይህ ጦርነትም እንደዚሁ ገበያውን አዳሽቆብን የሄደበት ሁኔታ አለ። የንግዱ ማህበረሰብም ለጦርነቱ ከፍተኛ ርብርብ ያደርግበት የነበረ ሂደት አለ። ሆኖም ግብሩን ከፍሏል።
ለምን ያለ ግብር አንድ ሀገር ልትቆም ስለማትችል ሰው በሰራው ልክ መክፈልም ስላለበት አምኖ ከፍሏል። ከፍተኛ ጫና የማይሆንበት ነገር መፈጠር ቢችል ለ2015 ከ2014 የተለየ እቅድ፣ ከፍተኛ የሆነ እቅድ በዚህ ላይ ባይጣል፣ ባለው የሚከፍልበት ሂደት ቢመቻች፣ ትሪት ማድረግ ቢኖር፣ ትኩረት አድርጎ ገንዘቡን ለማስከፈል ከመሮጥ ይልቅ እያንዳንዱ የክፍለ ከተማ አመራር በየከተማው በየክፍለ ከተማው ያሉ ነጋዴዎችን እየሰበሰበ እያወያየ እንደየችሎታቸው እንደየአቅማቸው የሚከፍሉበትን ሂደት ቢያመቻች መልካም ነው።
ይህን የግብር ካምፔን ማስከፈል የሚቻልበት ዘመቻ የአጋር አካል ጋር ጥብቅ ቁርኝነት መኖር አለበት። በተለይ ከንግድ ተቋም ጋር በጣም በርካታ የሆኑ አዳዲስ የሚፈጠሩ ህገወጥ ነጋዴዎች አሉ። እዛ ጋር ለምን አላጠፋችሁትም ማለት አይቻልም። ህገወጥ ነጋዴ በየጊዜው ነው የሚፈለፈልና ያንንም በቅንጅት አብሮ ለመስራት እንዲመች ከአጋር አካል በተለይ ንግድ ጋር በቅንጅት ብንሰራ ውጤታማ እንሆናለን የሚል ነው። ይሄም ብቻ አይደለም፣ ተጽዕኖ ፈጣሪ ወጣቶችን በዚህ ግብር ላይ ማሳተፍ ይጠይቃል። በከተማ አስተዳደር ውስጥ ተጽዕኖ ፈጣሪ የምንላቸው ወጣቶች፣ ይሄም ብቻ አይደለም፣ በጣም volunteer የምንላቸው አሁን በበጎ አድራጎት ስምሪት ላይ ያሰማራናቸው ወጣቶች መጠቀም ይጠይቃል። Then እንደ አመራርም የመሰረታዊ ድርጅት የምንላቸውን የህዋስ አመራር የምንለውን አደረጃጀቱን በዚህ መፈተሽ ይጠይቃል ማለት ነው። በዚህ ተግባር አደረጃጀቶችን ፈትሸህ functional ካላረግ ችግር ነው። በ skeleton ደረጃ አለን ብትል ብዙ ጥቅም የሚሰጥ ስላልሆነ ይህን ኃይል ብንጠቀም የተሻለ ተግባሩን በተቀመጠበት ጊዜ ሰሌዳ ለመፈጸም እንሞክራለን የሚል ሀሳብ አለ። እኔ ግን ይሄ እንደ ተግዳሮት ይሆነናል ብዬ የማስበው በእናንተ በኩል አቅጣጫ ቢቀመጥበትም ትራንስፖርት ላይ ለምሳሌ የኛ ክፍለ ከተማ 301 ተሽከርካሪዎች አሉት። በክፍለ ከተማ ደረጃ base ስለሌለው እዛ ላይ ትራንስፖርቶች አካባቢ ላይ በደንብ orientation ተሰጥቶ ሰዎች ግብራቸው የሚገብሩበት መንገድ ቢመቻች።
የህገወጥ ንግድ ጋር ተያይዞ በየጊዜው እንደ አሸን ይፈለፈላሉ። ነገር ግን እነዚህን የህገወጥ ነጋዴዎች መስፋፋት ትልቁን ሚና እየተጫወተ ያለው ራሱ ህጋዊ ነጋዴው ነው። ይሄንም ማሳያለኝ በተጨባጭ በአካል ሄደንም ስላገኘናቸው እነዚህን በዚህ 15 ቀን ውስጥ ስራ እየሰራ ነው። ቀጣዩም ይቀጥላል። በዚሁም በዘንድሮ ዓመት ከ2 ሚሊዮን በላይ ገቢ አድርገናል ለገቢዎች በመቅጣት ማለት ነው። ህገወጥ ነጋዴዎችን በመቅጣት ማለት ነው። ንብረታቸውን በመውረስ አስተምረን መክረን የተለያዩ መድረኮችንም በየክፍለ ከተማው ትልቁ ትልቁ አጋራችሁ ከንግድ በላይ ይሄ ነው። ስለዚህ ይሄን አካል ደግሞ መደገፍ የሁሉም መምሪያም የሁሉም ጽህፈት ቤትም ጉዳይ ነው። ጉዳዩን ለዚህ ብቻ ለዚህ ተቋም ብቻ የምንጥለው ከሆነ አሁንም አስቸጋሪ ነው። አንዳንዱም አጉል አዛኝ አለ። ስንይዛቸው ሲያዙ ወደ መምሪያ የምትልኩ አንዳንድ ክፍለ ከተሞች አላችሁ። እጅግ በዚህ 15 ቀን ውስጥ ብዙ ከ200 ያላነሱ ህገወጥ ነጋዴዎች ተይዞባቸዋል። አልባሳት፣ ሸቀጣሸቀጥ፣ ሌሎች ህገወጥ ንግድን እናስወግድ ከተባለ ሁሉም አካል በጋራ መረባረብ አለበት። አሁን የያዝነውን መምሪያው አሁን የያዘውን ክፍለ ከተሞች አሁን እየሰሩት ያለውን በየክፍለ ከተማ ያለውን የህገወጥ ንግድን እንቅስቃሴ ለመግታት የሚደረገውን ሁሉም አካል ሊደግፈው ይገባል። ይቀጥላል። ይሄ ኦፕሬሽን ይቀጥላል። ቀጣይ እስከምንችለው ድረስ ይሄንን ህገወጥ ንግዱን አስታክሰን አሁን የተጀመረው ገቢዎች የገቢ አቅም ከዚህ በላቀ የተሻለ ደረጃ የሚደርስበትን መንገድ ለመስራት እንደ መምሪያችን ሁሉም ክፍለ ከተሞች ይህንን አቋም ይዘው እንደሚሰሩ ከዚህ ከወዲሁ ሀሳብ መስጠት እፈልጋለሁ። ሌላው ገቢዎች የሚታዩትን ብቻ አይደለም ገቢ ለመሰብሰብ መንቀሳቀስ ያለበት፣ አፈንፍኖ ብዙ አሉ። ገቢ የሚገኝበት እጅግ ብዙ ዘርፈ ብዙ ስራዎች አሉ። እነዛ ላይ መስራት ይጠበቅበታል። ለምሳሌ ከብት ንግድ ላይ አልተሰራበትም። በእርግጠኝነት የሚመጡትም የገቢ ሰብሳቢዎችም በተወሰነ ይቆያሉ። የሰው ኃይል ያንሰናል፣ እንዲህ ነው እንፈራለን የሚል ነገር አለ። አንዳንድ ጊዜ ገቢ ያለ ወጪ አይገኝም። ይሄንን አስምራችሁ ያዙ። የክልልም አካል ካለ የመምሪያውም ወጪ ትፈራላችሁ፣ ገቢ ብቻ ነው የምትፈልጉት። ወጪ ሳይኖር ገቢ አይኖርም። ስለዚህ ገቢ ለመሰብሰብ ደግሞ የጸጥታውን ኃይል ስታሳትፍ ያንን ኃይል ደግሞ ደጉመ ነው። ይሄ አሰራሩ ነው። ስለዚህ በዚህ ረገድ ላይ በተለይ ይሄ የከብት ገበያ ላይ በጣም አልተሰራበትም። እንደገና ደግሞ ይሄ ክፍያውም ትክክል አይደለም፣ ሚዛኑ የጠበቀ አይደለም።
60 ሺህ ብር፣ 100 ሺህ ብር የሚሸጥ በሬ በ10 ብር ቀረጥ ምን ማለት ነው? ይሄ ጥናቱ መስተካከል አለበት። እዚህ ላይ ትልቅ ስራ መስራት ይጠበቅባቸዋል። ሌሎችም ብዙ ገቢዎች አሉ። አሁን እዚህ ከተማ ላይ ትልቁ የከብት ገበያ አለመኖር ገቢ ለመሰብሰብም ትልቅ እንቅፋት አለው እና ብዙ ስራዎችን አፈንፍናችሁ መስራት ይጠበቅባቸዋል።
በ2014 የበጀት ዓመት ብዙ ስራዎችን ላለመስራት ወይም ደግሞ ገቢና ግብር ላለመሰብሰብ በቂ ምክንያት ነበረ። የነበረው የጸጥታ ሁኔታ ብዙም ገቢ ይሰበሰብበታል ተብሎ የማይታሰብበት ወቅት ነው የነበረ። በእኔ በኩል በጣም ነው የማደንቀውም፣ ማለት ጥሩ ስራ ተሰርቷል ብዬ ነው የማስበው። ሌላው ለሚቀጥሉት የዚህ ዓመት የ2015 ለመሰብሰብ እንደ ተግዳሮት ይሆናል ብዬ የምገምተው ነገር አሁንም የጸጥታው ሁኔታ ነው። ምናልባት አስፈሪ አሁን ያለው ድባብም ጸጥታው አስጊ ይሆናል ብዬ ገምታለሁ። ነገር ግን ያው ይህንን በትጋት ይሰራበታል የሚል ግምት ይኖረኛል። ሌላው እንደ ምስጋና እና እንደ ማበረታቻ የተደረገው ነገር በከንቲባ ጽሕፈት ቤት በኩል በጣም ትልቅ ስራ ነው የተሰራው። ጥሩ ማበረታቻ ነው። ነገር ግን ለክፍለ ከተማዎች ብቻ መደረጉ እንደ እንትን እቆጥረዋለሁ። ለምን አንዳንዴ ክፍለ ከተማዎችም ጥሩ ስራ ይሰራሉ ወይም ደግሞ ገቢ አሰባሳቢ መሆናቸው እንዳለ ሆኖ ነጋዴው ላይ ነጋዴውን የማበረታታት ከፋዮችንም አበረታቶ ሽልማቶችን፣ ሰርቲፊኬቶችን፣ አንዳንድ ነገሮችን ማበረታቻ ቢደረግ ጥሩ ነው ብዬ አስባለሁ። በእኛ በኩል በነጋዴ ሴቶች ማህበር የመክፈቻ ስነ ስርዓቱን ለማድመቅ በባለፈው ዓመት የተደረገ ፕሮግራም ነበረ። ነገር ግን በዚህ ዓመትም ያው ማበረታቻውን ወይም ደግሞ የመክፈቻውን ስነ ስርዓት ለማድመቅ አሁንም በቀጣይ ይህን ዓመት እናደርጋለን ብለን በእኛ በኩል ተነሳሽነቱ አለ። ሌላው በእናንተ በኩል ሊደረግልን በእኛ እንደ ነጋዴ ሴት ደግሞ በእናንተ እንደ መምሪያ እንደ ማሳሰቢያ እንድትነግሩልን የምንፈልገው ነገር ምንድን ነው? የማህበራ የወርሃዊ ወይም አመታዊ የሆነ የአባልነት መክፈያ ፕሮግራም አጋጣሚ በእናንተ በኩል እንዲከፈልልን ነው የሚደረገውና ይህንን በጎ ተጽዕኖ በእናንተ በኩል እንዲደረግልን እንደ ማሳሰቢያ ማሳሰብ ፈልጋለሁ። አመሰግናለሁ።
በታሪክ የመጀመሪያ ጊዜ ነው 2.7 ቢሊዮን ብር የተሰበሰበው ባህር ዳር ላይ። በልዩነት ወደ 1 ቢሊዮን ብር በዚህ ዓመት ሰብስበናል ማለት ነው። ይሄ የማንም ውጤት አይደለም። የአመራር ቁርጠኝነት፣ የሙያተኛው ቁርጠኝነት የነበረ ስለሆነ መመስገን አለበት ብዬ አስባለሁ። ሁለተኛው በተለይ የከተማ አስተዳደር አመራር ዶክተር ድረስን ጨምሮ ከፍተኛ ድጋፍ ስለነበር በተለይ ኮምፒውተር ስንጠይቅ፣ ግብዓት ስንጠይቅ ምንም challenge አልነበረም። ይሄ ገቢ ለመሰብሰብ motive ነበረ ማለት ነው። ስለዚህ ይሄንን ወደ 2.7 ቢሊዮን የሰበሰብንበት እድል አለ። አሁን ቀሪ ቀናት ላይ ይሄን እቅድ cover እናደርጋለን ብለን እናስባለን እና ለዚህ ልትመሰገኑ ይገባል። አመራሩን እናመሰግናለን ብዬ አስባለሁ። ገቢ እንግዲህ ጠንካራ ገቢ ከተሰበሰበ ጠንካራ የሆነ መንግስት ይመሰረታል ማለት ነው። ጠንካራ ገቢ ያለ ማለት ጠንካራ ወጪ እንጠይቃለን ማለት ነው። ገቢ ባልተሰበሰበ ቁጥር ወጪ መጠየቅ እድሉ የለንም፣ ሞራልም አይኖረንም። ስለዚህ ሁላችንም በዚህ ላይ ቁርጠኛ ሆነን መስራት አለብን የሚለው ነገር በደንብ መወሰድ አለበት። እኛም ለአመራሩ ትልቅ ምስጋና አለን። ስለዚህ መነሻ የገቢ ምንጭ የሚሆነው ከደረጃ ሀ ጀምሮ ነው። ዋናው ብሩ አይደለም። እዚህ ጋር በደንብ underline እንደምታደርጉት አስተሳሰቡ ነው መቀየር ያለበት። ደረጃ ሐ ግብር ከፋይ ተሰልፎ ግብር ከፈለ ማለት የደረጃ ለ የደረጃ ሀ ግብር ከፋይ ላይ ተጽዕኖ ይፈጥራል ማለት ነው። የዚህ movement ወደዛው ይሻገራል። ስለዚህ የደረጃ ብዙ ሰው undermine አድርጎ ይቆጥራል። የደረጃ ሐመሩ ሐ አንድ ግብር ከፋይ የሚከፍለውን ግብር ለምን እዚህ እንጨናነቃለን? ጊዜ ለምን እንወስዳለን? የሚል አስተሳሰቦች ይሄ በጣም አድካሚና የሚያዘናጉ idea ዎች ናቸው። ስለዚህ ደረጃ ሐመሩ ሐ ተሰልፎ ግብር ሲከፍል ካየ በጣም ትልልቅ የሚባሉ ግብር ከፋዮች የእነዚህን አመለካከት ይሸከማሉ ማለት ነው። ስለዚህ አቅልለን ሳናየው በደንብ seriously መስራት ካለብን እዚህ ላይ በደንብ ትኩረት ሰጥቶ መስራት የሚጠይቅ ስለሆነ ትኩረት እንድትሰጡ ነው አመራር ዛሬ እዚህ እየተሰበሰበ ነው። ስለዚህ ደረጃ ሐመሩ ሐ አምና 10 ቀን አጠናቋል። ከጎንደር ቀጥለን ማለት ነው። ዘንድሮ ክልልን እስከ መጋቢት እስከ ሚያዝያ አካባቢ ባህር ዳር ነው የመራው። አሁን ደረጃ ሐመሩ ሐ ማንም ሊቀድመን አይገባም ማለት ነው። ስለዚህ ሁሉም ክፍለ ከተማ already የንቅናቄ መድረክ ጀምሯል። ሞንቶርቦ መቀስቀስ ጀምሯል። Day one ሐምሌ 1 ጀምሮ ማለት ነው minimum 50% cover ማድረግ አለበት ብዬ አስባለሁ። ስለዚህ ጋር በደንብ ትኩረት መሰጠት አለበት ብዬ አስባለሁ። ህገወጥ ነጋዴ ላይ በርካታ አምና 1000 ህገወጥ ነጋዴ ነው ወደ ህግ መረብ ያስገባው። ባህር ዳር ላይ በርካታ የሆነ ህገወጥ ነጋዴ አለ።
ዛሬ ንግድ መገኘት ነበረበት፣ ትራንስፖርት መገኘት ነበረበት። አጋር አካላት ናቸው። ወጪ የሚጠይቅ ተቋም እንደገና ገቢ ተቋም ላይ እየተገኙ ስላልሆነ ማለት ነው። ስለዚህ ህገወጥ ነጋዴን ተከታትሎ ወደ ህግ ስርዓት ማስገባት ትልቅ ስራ መሆን መቻል አለበት፣ ጎን ለጎን ማለት ነው። At the same time ደግሞ ደረሰኝ አንጠይቅም። የደረሰኝ ክትትል ደግሞ አንደኛው ትልቁ የገቢ እድገት መነሻው ምንጩ ደረሰኝ ክትትል ነው። እዚህ ያለን ሰዎች ሻይ ቤት እንጠቀማለን፣ ሆቴል እንጠቀማለን፣ ደረሰኝ አንጠይቅም። ስለዚህ ሁላችንም የዕለት ተዕለት ተግባር ተደርጎ መወሰድ አለበት ብዬ አስባለሁ። ሌላው ውዝፍ ግብር ላይ መደበኛም የሊዝ ግብር ከ100 ሚሊዮን ብር ያልተሰበሰበ ግብር አለ still ማለት ነው። ይሄም በደንብ አስበን መስራት። ስለዚህ የአመራር politically ትርጉም ሰጠን ከሰራን ደረጃ ሐመሩ ሐን በ5 ቀን፣ ደረጃ ለን ከተሰጠው ጊዜ ገደብ በፊት፣ ደረጃ ሀለቷን በተመሳሳይ ከሰራን ግብር የሚባለው ወጪ የሚባለው ጥያቄ አይመጣም። ስለዚህ ላይ በደንብ መስራት አለብን ብዬ አስባለሁ። ምናልባት የተነሱ ሀሳቦች መስጠት ያካል ምናልባት ከአዲስ አበባና ከተለያዩ አካባቢ ወደ ባህር ዳር የሚመጡ መኪኖች እንግዲህ አገራዊ ችግር ይኖራል፣ የጸጥታ ችግር ምናምን የሚባለው እንግዲህ በጋራ የምንሰራው እንደተጠበቀ ሆኖ በክልላችን ውስጥ የነበረው ሌላ ችግር ነበር። በተለይ እዚህ ኬላ በየአካባቢ ኬላ ተዘርግቶ ይሄ reflector እየለበሰ 20 ብር፣ 30 ብር፣ 500 ብር፣ 1000 ያ ደረሰኝ ማይቆረጥ ይሄ በክልል ደረጃ በገቢ ቢሮ በሌሎችም ተወስኖ ከዚህ በኋላ በኬላ የሚሰበሰብ ብር የለም። እኛም ደብዳቤ አቋርጠናል፣ ውል አቋርጠናል። ስለዚህ ማንኛውም መኪና በእኛ ክልል መስራት የሚገባ ነገር already አስተካክለናል ማለት ነው። ስለዚህ ከዚህ በፊት ምሬት ነበረ። አማራ ክልል ለመምጣት ፈተና ነው። ከእቅድ አኳያም እንግዲህ አዳጊ ነው፣ ግብር ማደግ አለ by the way 30% አይሸፍንም የአማራ ክልል፣ ሌላ በድጎማ ከፌዴራል ነው የሚያገኘው ብዬ ማስበው። ስለዚህ ጠንክሮ መሰብሰብ አለበት። ኦሮሚያ የሚያቅደውና አማራ ክልል እቅድ በፍጹም አይገናኝም። ስለዚህ የገቢ መሰብሰብ አቅማችን በጣም ማደግ አለበት፣ አካባቢ ይልማ ከተባለ ማለት ነው። ስለዚህ ይህንን አስበን መስራት አለብን። ያልተገባ ገቢ አይፈለግም። ጥናት ላይ ችግሮች ካሉ ማስተካከል በይግባኝ በቅሬታ ይህ ታሳቢ ይደረጋል ብዬ አስባለሁ። አጋር አካላት ጋር መስራት አለብን። ምንም ጥያቄ የለውም። ትክክል ነው። የንግድና ዘርፍ ማህበራት፣ የሴቶች ዘርፍ ማህበራት እና ሌሎችም አጋር አካላት እዚህ የግብር አምባሳደሮች እዚህ በመካከላችን አሉ፣ ያግዙናል ብዬ አስባለሁ። እነሱን ተጠቅመን አምና ከሰበሰብነው ብር በላይ መሰብሰብ አለብን የሚል እምነት አለኝ። ሌሎች የተጽዕኖ ፈጣሪ በጎ ፈቃድ አድራጊ ወጣቶችን ያው በየክፍለ ከተማ የተመደቡ አካላትም wisely መጠቀም ያስፈልጋል። ስለዚህ ይህን እንደሚሰራ ታሳቢ አድርጋለሁ። ትራንስፖርቶች ጋር የጋራ እናደርጋለን። በተለይ ባጃጅ፣ በርካታ ባጃጅ ከዚህ በፊት ምክንያት ነበረው። አሁን ግን ምክንያት አይኖራቸውም። ከትራንስፖርት ጋርም ተነጋግረናል። ማንኛውም ባጃጅ ስምሪት ሲሰጥ ማለት የመርሃ ግብሩ ሲሰጥ clearance ያስፈልገዋል። Clearance ይዞ ካልሄደ መርሃ ግብር አይሰጥም። ተስማምተናል ጽሕፈት ቤቱ ጋር ማለት። ስለዚህ ሳይፈልግ ግብር ይከፍላል ማለት ነው። ይሄ ብቻ ሳይሆን ኬላ ላይ እንደዚህ የፖሊስ ተቋማት ጋር በጋራ መስራት አለብን ብለናል። ትራፊኮች ጋር እሱም የጋራ መድረክ ይኖረናል። ይህንንም እንደ መነሻ ሀሳብ ወስደን የምንሰራው ይሆናል። ህገወጥ ንግድ ላይ ደንብ ማስከበርና ንግድ ተቋም ወሳኝ ተቋም ናቸው። እኛ እና ማንኛውም ተቋም ገቢ ለመሰብሰብ የሚደግፍ ተቋም እነሱ ሳይመጡ እኛ እስከ በራችሁ ድረስ እንሄዳለን። ስለዚህ ቀጣይ ሳንሰለች ብር የሚሰበስብ ሰው ሰልችቶ አይደለም፣ እስከ መጨረሻ ሳይደክም የምንሰራ መሆኑን በዛ አጋጣሚ ለማሳሰብ ነው። የገቢ ምንጮ ትክክል ነው፣ በርካታ ናቸው። በተለይ የከብት ገበያ ኮንትራት ቀጥራ ነው ወደ 12 ሰራተኛ፣ ከዚህ በኋላም እንጨምራለን። ከሚሰበስቡት ገቢ ከሚበሉት በላይ ሆኖ ካገኘን እንቀጥራለን ማለት ነው። የሚሰበስቡት ገቢ ከሚበሉት በታች ከሆነ ግን ቅጥር አያስፈልግም። የእንስሳት ገበያ ላይ ያየነው ምንድነው? ከዚህ በፊት የወጣ ታሪፍ ችግር ስለነበረበት ለምክር ቤት አሁን አቅርበናል። ለቋሚ ኮሚቴ የቀረበ ይመስለኛል። እሱ ሲጸድቅ ደግሞ የተሻለ ገቢ እንሰበስባለን። አንደኛው እሱ ነው። ሁለተኛው ደግሞ መደብ ጋር እና ሌሎች አገልግሎት ጽሕፈት ቤት ጋር አንድ ሰነድ ለምክር ቤት ቀርቧል። እሱም ገቢ ሊያሳድግ የሚችል አንድ ሰነድ የቀረበ ስለሆነ እሱም ገቢን የምናገኝበት አንዱ ምንጭ ነው ተብሎ የተለየበት ነው። እንደሚሻሻል ታሳቢ ይደረግ የሚል ሀሳብ አለኝ። ከሴቶች ወርሃዊ ክፍያ ጋር በተያያዘ መንገድ በነበረው approach በየክፍለ ከተማው ገቢ ሲከፈል በዛው እየተግባባን ሳናስገድድ በነበረው አሰራር ማስቀጠል የምንችል መሆኑን በዚህ አጋጣሚ ለማሳሰብ ነው።
እንደ ከተማ አስተዳደሩም ከገቢ አሰባሰብ ጋር በተያያዘ በዚህ ዓመት መልካም አፈጻጸም ካሉት ዞኖች ውስጥ ያለ ነው። እንደ ከተማ አስተዳደር በቁጥር አንድ በደረጃ አንድ የምንጠራውና በአንደኝነት እየመራ ያለ ከተማ አስተዳደር ነው። ከዞኖች አንጻር ስናይ ደግሞ አራት ቀዳሚ ሆነው በተሻለ ደረጃ የፈጸሙ አራት ዞኖች ውስጥ አንዱ ነው። ስለዚህ በባህር ዳር ከተማ ያለው ግብር ከፋይና የከተማ አስተዳደሩ አመራር የገቢ ሰብሳቢ ተቋሙ ተናቦ በመስራትና ግብር በወቅቱ መክፈል የከተማዋን ልማት ማረጋገጥ ነው፣ ሰላምና ደህንነትን ማረጋገጥ ነው የሚል ነገር ቁርጠኝነት ይዞ እየሰራ ያለው ስራ ለክልላችን ላሉ አሁን እየተጨመሩ ላሉ ሪጂኦፖሊታን ከተሞች አርአያ የሆነ ስራ እየተሰራ ስለሆነ በዚሁ ልትኮሩ ይገባል። ለቀጣይ ማስተማሪነት ያለው ስራ ስለሆነ በዛ እንትን እናደርግ ነው። አጠቃላይ እንደ ክልል ወደ 306 ሺህ የደረጃ ሐመር ውሃ ግብር ከፋዮችን ነው በዚህ ዓመት በአጭር ጊዜ ውስጥ ግዴታቸውን እንዲወጡ ርብርብ እናደርጋለን ብለን እየተንቀሳቀስን ያለ። ባለፈው ዓመት almost በ10 በ15 ቀን ውስጥ ይሄን ግብር ከፋይ ማሳካት የቻልንበታል። በዚህ ዓመትም የአከራይ ተከራይን ሳይጨምር የ306 ሺህ የደረጃ ሐመር ውሃ ግብር ከፋይ ሚዲያ ላይ ታይቶ እንደሆን አንዳንዱ ወረዳ አንዳንዱ ከተማ በ3 ቀን እዘጋለሁ፣ በ2 ቀን እዘጋለሁ፣ በ5 ቀን እዘጋለሁ እያለ ከፍተኛ የሆነ ንቅናቄ ውስጥ ነው ያለና በዚህ ውስጥ ደግሞ ፈጥኖ ክፍለ ከተሞች ይሄን እቅዳችሁን achieve አድርጋችሁ እንደ ክልልም አስተማሪ መሆን እንደ ክልልም ተሸላሚ መሆን ይጠብቃልና በዛ level እንድናገኛችሁ እንፈልጋለን ማለት ነው። ከዛ ባሻገር በአጠቃላይ አሁን ካነሳችኋቸው አንዳንድ ጥያቄዎች አንጻር የእቅድ ያው አዳጊ ነው። ምንጊዜም ቢሆን ልማት የሚፈልግ ህዝብ፣ ሰላም የሚፈልግ ህዝብ ለዚህ የሚሆኑ የፋይናንስ ግብአት ያስፈልገዋል። የዚህ ፋይናንስ ግብአት ምንጩ ደግሞ ግብር ከፋዮቻችን ናቸው። ከዚህ አንጻር በየዓመቱ እያደገ የሚሄደውን የህብረተሰባችንን የልማትና የመልካም አስተዳደር ጥያቄዎች ለመመለስ ፋይናንሱም በዛ ልክ እየጨመረ መሄድ አለበት። በባለፈው ዓመት ብቻ የሚራመድ አስተሳሰብ የሚንቀሳቀስ ኢኮኖሚ እና ሰላም ስለማይኖር የህብረተሰብ እድገትና እንቅስቃሴ እስካለ ድረስ በዛ ልክ ደግሞ የሚያድግ ኢኮኖሚ ያስፈልጋልና ቀጣይም የተሻለ እንቅስቃሴ ይኖራል። ክልላችንም ከነበረበት የሰላም ችግር ወጥቶ በአንጻራዊ ሰላም ውስጥ ያለ በመሆኑ ከዛ አንጻር ደግሞ የኢኮኖሚ እንቅስቃሴ ይሻሻላል ብለን ስለምናስብ በዛ ላይ ያለውን ነገር የተሻለ እቅድ እና የተሻለ ገቢ እንደሚሰበሰብ ታሳቢ የተደረገበት ዓመት እንደሆነ እንያዝ። ይህን ስናደርግ በንግዱ ማህበረሰብ ውስጥ ያሉ ከአሰራር ጋር ተያይዞ ያሉ ችግሮች፣ ከንግድ ስርዓቱ ጋር መዛባት ጋር ተያይዞ የተፈጠሩ ችግሮችን እንደ ቢሮም ከንግድ ቢሮ ጋር በመቀናጀትና ከፌዴራል ገቢዎችና ንግድ ሚኒስቴር ጋር እየተነጋገርን ያለ ነገር አለ። ይሄን ወደ ስርዓት የማስገባት ስራ እንሰራለን የሚል እይታ አለ። ሌላው ከአገልግሎት አሰጣጡ ጋር ተያይዞ ያለውን ግብር ከፋዮቻችን ፈጥናችሁ አገልግሎት እንድታገኙ system ኡን የማዘመን፣ አሰራሩን የማዘመን፣ ስትመጡ ፈጥኖ አገልግሎት የማግኘት፣ ቢቻል ደግሞ አሁንም እያደረግን ያለ e-payment፣ e-tax የሚባሉ e-receipt የሚባሉ በኤሌክትሮኒክስ ቤታችሁ ሆናችሁ ግብራችሁን የምታሳውቁ ደረሰኝ የምታገኙበትን ስርዓት እየጀመርን ነው። ይሄን በከፍተኛዎቹ ግብር ከፋዮቻችን እንጀምራለን ማለት ነው። ከዛ እያሰፋ ነው እንሄዳለን። ስለዚህ ገቢ ተቋም ላይ መጥቶ የሚኖርን የሰዎችን ግንኙነት ንክኪ ለማስቀረት ትልቅ ስራ ጀምረናል። ሪፎርም ጀምረናል። እንደ ተቋም ከባህር ዳር ዩኒቨርሲቲ ጋር በመሆን ትልቅ ስራ እየሰራን ያለ፣ የፌዴራል ተሞክሮም ደግሞ ይዘን እየሰራን ያለና በዚህ ላይ ያለው ከአገልግሎት አሰጣጡ ጋር ተያይዞ ያሉ ችግሮችን ለመቅረፍ ጥረት እየተደረገ ያለበት ስለሆነ በዚሁ አጋጣሚ ይሄን ያነሳችሁትን ሀሳብ ተግባራዊ ለማድረግ ጥረት እናደርጋለን የሚል እይታ ነው ያለን። በአጠቃላይ ይህ ንቅናቄ መድረክ ተቀናጅተን የምንሰራው ስራ ነው። ቢቻል የአንድ መስኮት አገልግሎት እንዲሰጥ ይሄ ሰፋ ያሉ እንደ ሰፈነ ሰላም ክፍለ ከተማ ጋር በተያያዙ ተደራሽነቱን የማስፋት የክፍያ ስርዓቱ የተለያዩ ጊዜያዊ የሆኑ የመክፈያ ጣቢያዎችን አዘጋጅቶ በዛ ላይ ያለውን የህዝቡን የሚመጣውን ነገር ቶሎ ተደራሽ ለማድረግ በዚህ አይነት ሰርቶ የተሻለ ነገር እንዲሰራ ግብር ከፋዩ በመንግስት የተሰጠው ህጋዊ ኃላፊነት አለ። ገቢ ሰብስቦ የመያዝ፣ ገቢ ተቋሙ ገቢ የመሰብሰብ፣ ያን አደራ የመቀበል፣ ተቀብሎ ለመንግስት ህዝቡ የሚጠይቃቸውን ስራ ስላለ ቶሎ የማስተላለፍ ሁላችንም እኩል ኃላፊነት ያለን እንጂ አንዱ የተለየ ኃላፊነት የተሰጠው እንትን እንዳልሆነ ይዘን በጋራ ተቀናጅተን እንስራ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን የገቢያችን መሰናዶ ነው እስካሁን ስትከታተሉት የነበረው። ዛሬ በገቢያችን መሰናዷችን ሁለት ጥንቅሮችን ነው ወደ እናንተ ያደረስነው። ይኸውም የአማራ ክልል ገቢዎች ቢሮና የአማራ ክልል ገንዘብ ቢሮ በጋራ በመሆን ከአመራሮች ጋር ያደረጉት የውይይት መድረክ ነበር። ሁለተኛው መሰናዷችን ደግሞ ትኩረትን ያደረገው የባህር ዳር ከተማ አስተዳደር ገቢዎች መምሪያ የክረምት ገቢ አሰባሰብ በተለይም ደግሞ የደረጃ ሐመሩ ሐ የግብር አሰባሰብ በተመለከተ ከአመራሮች ጋር ቆይታ አድርጓል ማለት ነው። ይህን መሰናዶ እስካሁን ወደ እናንተ አድርሰናል ማለት ነው። ሳምንት በገበያችን መሰናዶ ሌላ ርዕሰ ጉዳይ ይዘን እንጠብቃችኋለን። እስከ ሳምንት ሰላም ቆዩ።
ግዴታዬን እወጣለሁ።
አዎ መብቴን እጠይቃለሁ።
ግዴታዬን እወጣለሁ።